በቀጣዩ ሀገራዊ ምርጫ ለመራጮች የግንዛቤ ትምህርትን በመስጠትና ምርጫውን ለመታዘብ የተመረጡ የሲቪክ ማህበራት ዝግጅትን በተመለከተ ከተመረጡ የሲቪክ ማህበራት ተወካዮች ጋር ፋና ብሮድካስቲንግ ኮርፖሬት ቆይታ አድርጓል። በቅድሚያ ማህበራቱ ለዚህ ኃላፊነት የተመረጡበት ሂደት ምን ያህል ዲሞክራሲያዊ፣ ነፃና ፍትሐዊ ነበር ለሚለው ጥያቄ ከቀደመው አሰራር በተለየ ግልጽና ዲሞክራሲያዊ እንደሆነ ተወካዮቹ አንስተዋል።
ሰነዳችንን አስገብተን አይተው አጣርተው ፍቃድ ካለ ፍቃድ ከሌለህ ይለያሉ። አቅም አለህ የለህም የሚለውን እቅድም ይጠይቃል። እቅድ ከጠየቀ በኋላ እንዴት ነው ገንዘብ ከየት ነው የምታገኘው፣ አቅምህ ምንድን ነው፣ እንዴት ታስፈጽማለህ የሚለውን detail እንደ ተቋም የመረመሩበት ሁኔታ ዴሞክራሲያዊ ነው።
በ manual ዝግጅትም ቢሆን፣ እንደገና ለማስተማር የተመረጡ 120 ሲቪክ ማህበራትም ቢሆን፣ የኮቪድን ፕሮቶኮል ጠብቆ ለመካሄድ የተካሄዱ የዲሞክራሲ ጭላንጭሎችን የታዩበትና ዲሞክራሲ ባህል exercise የተደረገበት ነው።
ለእያንዳንዱ ለምንሰጠው ትምህርት በየመረጥናቸው በአማርኛ፣ ኦሮምኛ፣ ትግርኛ እንደዚህ ብለን የመረጥናቸው አለ ለትምህርቱ። ለዛ የሚሆን module አዘጋጅተው አሳትመው ለእያንዳንዳችን ይሰጣሉ። ይሄ እንግዲህ ስራውን በአግባቡ እንድንሰራ፣ ውጤታማ እንድንሆን ዴሞክራሲያዊ ነው። ያው በቋንቋ መጠቀምም የዴሞክራሲ ስርዓት ማሳያ ነው። ለዛኛው ሀሳቡን ብቻ ሳይሆን ተግባሩንም አያይዘው ያቀረቡበት ሁኔታ ስላለ እጅግ ዲሞክራሲያዊ ነበረ ማለት ይቻላል።
የሲቪክ ማህበራት ቀጣዩን ሀገራዊ ምርጫ ያለ ገደብ ሚናቸውን በትክክል እንዲወጡ አዲስ ከወጣው የሲቪክ ማህበራት አዋጅ ጀምሮ ምቹ መደላድሎች መቀመጣቸውን ያነሱት የማህበራቱ ተወካዮች፣ ይህም ፍትሐዊና ግልጸኝነትን የተላበሰ አሰራር ለመተግበር እንደሚያስችላቸው ይገልጻሉ።
አዲሱ የሲቪል ማህበረሰብ አዋጅ ኤጀንሲም ተቋቁሞ የሲቪክ ትምህርት ለመስጠት በመብትና በሲቪክ ጉዳዮች ላይ የሚሰሩ ማህበረሰብ ድሮ በጣም የተገደቡ፣ ቁጥራቸው ያነሰ ነበር። አዋጁ አሁን ክፍት አድርጎታል። በዓላማ የመረጠ፣ ችሎታ ያለው የመረጠ ማንኛውም ሲቪል ማህበረሰብ ይህን ጉዳይ ለመስራት ምንም ገደብ የለበትም።
በቅድመ ምርጫ መተግበር የነበረበት ለመራጮች የግንዛቤ ትምህርት መስጠት ላይ በተለያዩ ጊዜ በሚፈጠሩ ሀገራዊ ችግሮች ምክንያት መዘግየታቸውን ያነሱት ባለሙያዎቹ፣ ይህንንም ከብሔራዊ ምርጫ ቦርድ ጋር በመነጋገር ችግሮችን ፈቶ ወደ ስራ የሚገባበት አቅጣጫ መቀመጡንም አንስተዋል።
በጋራ ነው ያጸደቅነው ብሔራዊ ምርጫ ቦርድ ያወጣውን manual። በዛም ሁኔታ ይህን ደጋግመን አንስተናል ለቦርዱ እና ቦርዱም አምኖበታል። ግን ያለው ሁኔታ በተፈጠረው external እና internal ጫና ከ3 ወር እስከ 6 ወር ልናስተምር አልቻልንም። አሁን ግን በመጨረሻ በተሰጠው ሁኔታ almost አሁን ማስተማር እንችላለን። ከአሁን በኋላ ብሔራዊ ምርጫ ቦርድ በምናስተምርበት ዞን፣ በምናስተምርበት ክልል፣ በምናስተምርበት ወረዳ ላይ አስፈላጊውን ነገር ሁሉ ግብዓት ተጠይቀን ግብዓትም ሰጠን። ለዛ ለግብዓትም ምቹ ሁኔታዎች ተፈጥሮልናል።
የአሰልጣኞችን በአምስት ተከታታይ በየሳምንቱ አሰልጣኞችን እያደረግን በተለያዩ ቋንቋዎች በወሰድነው ፍቃድ ልክ ወደ ተግባር እንድንገባ ያደረግንበት ሁኔታ አለ። እዚህ ላይ የእኛ ሚና እንግዲህ ነፃነታችን ነፃ ነው፣ ከተለያዩ ፓርቲዎች ነፃ ነው የሚባለውን ነፃነቱን እያንዳንዱ ሲቪክ ተቋም እዚህ ላይ ማስመስከር መቻል አለበት።
Almost የሚያስተምሩ ሰዎችን ጨርሰናል። Manual ዝግጅታችንንም አጠናቀናል። አሁን በተመደብንበት ክልልና በተመደብንበት ዞን፣ በተመደብንበት ወረዳ ሄደን ህብረተሰቡን address ማድረግ ነው።
በምርጫው ዙሪያ የሚሰጠው የግንዛቤ ትምህርት ሁሉንም የማህበረሰብ ክፍል ያማከለና አካታች እንዲሆን የቅድመ ዝግጅቱ ዋና ትኩረት እንደሆነም ማህበራቱ አስቀምጠዋል።
አካታችነትን በ seriously ወስዶታል ማለት ነው። Inclusiveness ማለት ነው። Social inclusive plus gender inclusion ነው የምልህ። ሴቶች ውክልና እንዲረጋገጥ፣ የሴቶች ተሳትፎ እንዲረጋገጥ ስልጠናም manual ም ተዘጋጅቷል። Basically ለማህበረሰቡ ስልጠና አዘጋጅቷል። የ2 ቀን ስልጠና ሰጥቷል ምርጫ ቦርድ accredit ላደረጋቸው ሲቪል ማህበራት ማለት ነው። Manual ም ተጨማሪ ስራ ላይ የሚውሉ ሰጥቷል። ስለዚህ የአካል ጉዳተኞች ፌዴሬሽን አለው። የሴቶች ማህበራት የተለያዩ ቅንጅቶች አሉ። በጣም ብርቱ ብርቱ የሆኑ።
የሲቪክ ማህበራት የሚያከናውናቸው ተግባራት ከተጽዕኖ ነፃ ሆነውና በገለልተኝነት ስራቸውን እንዲያከናውኑ ይጠበቃል። ማህበራቱ ይህን ኃላፊነታቸውን ለመወጣት በጥንቃቄ ስራቸውን ለማከናወን ዝግጁ መሆናቸውንም ጠቁመዋል።
ረጂ ተቋማቶች ብለን የዘረዘርናቸው አለ፣ ለምርጫ ቦርድ ያሳወቅነው። ከነሱ የምናገኛቸው ነገር ኖሮ እነሱ ይሄንን አስፈጽሙ ካሉን completely ይሄ wrong ነው። ምክንያቱም አገራችን የመጣችበትን ጥሩ ያልሆነውን ነገር እንቀይራለን ብለን ነው እየተንቀሳቀስን ያለ ነው።
ከእርዳታና ከእገዛ ጋር በተያያዘ የሚመጣን ተጽዕኖ በህግና በሞራል ነው የምንቋቋመው ማለት ነው።
የቅጥረኝነት ስራ ግን ሲቪክ ማህበር አይሰራም። እንደማይሰራም ደግሞ ከብሔራዊ ምርጫ ቦርድ ቃለ መሐላ ፈጽመናል። ህግ ነው።
ዲሞክራሲ ማለት በህግ መተዳደር ስለሆነ ጨዋታ ነው። ዲሞክራሲ ማለት ያለ እፍርት መጫወት ነው።
በኢትዮጵያ ውስጥ ከሚገኙ 3000 የሲቪክ ማህበራት መካከል ለቀጣዩ ምርጫ ለመራጮች ግንዛቤ ትምህርትና ለመታዘብ በምርጫ ቦርድ የተመረጡት 120 ማህበራት በአዲሱ አዋጅ የተቀመጠውን ኃላፊነታቸውን እንዲወጡና ገለልተኛ ሆነው ስራቸውን እንዲያከናውኑ ይጠበቃል።